ጤና ይስጥልን እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። በቅድሚያም አርዕስተ ዜና። አርብቶ አደሩን የልማት ተጠቃሚነት ለማሳደግ በፈቃደኝነት ላይ የተመሰረተ የመንደር ማሰባሰብ መርሃ ግብር ላይ ትኩረት ተሰጥቶ እየተሰራ መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። የንግድ ሚኒስቴር ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስከ 30 ሚሊዮን ብር በቦንድ ግዢ አስተዋጽኦ ላበረከቱ የቅባትና ጥራጥሬ ላኪዎች የእውቅና ሰርቲፊኬት ሰጠ። አብራችሁን ቆዩ። መሰለ ገብሮት ላይ። የአርብቶ አደር ማህበረሰብን የልማት ተጠቃሚነት ለማሳደግ በፈቃደኝነት ላይ የተመሰረተ የመንደር ማሰባሰብ መርሃ ግብር ላይ ትኩረት ሰጥቶ እየተሰራ መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። 16ኛው የአርብቶ አደሮች ቀን በጅግጅጋ ከተማ ተከብሯል። አማረ ተመስገን ተከታትሎታል።
ከ12 ሚሊዮን ሕዝብ በላይ በአርብቶ አደርነት በሚተዳደርባት ኢትዮጵያ ይህንን ሰፊ የህብረተሰብ ክፍል የዘላቂ ልማቱ አካል ለማድረግና ተጠቃሚነቱን ለማሳደግ እየተሰራ ይገኛል። በየዓመቱ የሚከበረው የአርብቶ አደር ቀንም እነዚህን ስራዎች በመገምገም የተሻሉ ለውጦችን ለማስመዝገብ የሚመከርበትን እድል ፈጥሯል። ዘንድሮው የአርብቶ አደር ቀን ለ16ኛ ጊዜ በኢትዮጵያ ሶማሌ ክልል ጅግጅጋ ተከብሯል። በአርብቶ አደሩ ዘንድ የሚስተዋለውን ቁጥር ላይ መሰረት ያደረገ የእንስሳት እርባታን በማሻሻልና ወደ ከፊል አርሶ አደርነት ያደጉ ሞዴል አርብቶ አደሮችን በጠቅላይ ሚኒስትር ኃይለማርያም ደሳለኝ ሽልማት ተበርክቶላቸዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም አርብቶ አደሩን በመንደር በማሰባሰብ በሀገሪቱ የተመዘገበ ካለው ልማት ተጠቃሚ ለማድረግ መንግስት ይሰራል ብለዋል።
አርብቶ አደሮቻችን በፈቃደኝነት የተሰበሰቡባቸው የልማት ማዕከላት በዘመናዊ የከተሞች አደረጃጀት ማዕቀፍ ውስጥ በማካተት ከሀገራዊና ዓለም አቀፍ የግብይት ሰንሰለት ውስጥ በማስገባት አስተማማኝ የማህበራዊና ኢኮኖሚያዊ ልማት አገልግሎቶችንና አቅርቦቶችን በጥራት በማስፋፋት ሕዝባችን በዘላቂነት ኑሮውን ወደሚያሻሽልበት የገቢ አቅሙ በላቀ ደረጃ የሚያድግበት ደረጃ ለማድረስ ተግተን መስራት ይገባናል።
አርብቶ አደሩ በአሰፋፈሩ በሀገሪቱ ጠረፍ አካባቢዎች በመሆኑ የአካባቢውን ሰላም በማስጠበቅ በኩልም ንቁ ተሳታፊ እንዲሆን ጠቅላይ ሚኒስትሩ ጥሪ አቅርበዋል።
በመንደር ማሰባሰብ ሆነ በተፋሰስ ልማት ፕሮግራማችን ያገኘናቸው ስኬቶች ያላስደሰታቸው አንዳንድ ጸረ ልማት አካላት ለአርብቶ አደር ሕዝባችን ከሚመራው ልማታዊና ዲሞክራሲያዊ መንግስታችን በላይ የተቆረቆሩ መስለው አፍራሽ አሉባልታ ሲያስተጋቡ እና ለማደናቀፍ ሲሞክሩ ከርመዋል። ይሁን እንጂ እናንተው አርብቶ አደሮቻችን በሰራችሁ ስኬታማ ስራና በተገኘው መልካም ውጤት ይህ አሉባልታ መሰረተ ቢስና ተቀባይነት የሌለው መሆኑን ለማጋለጥና ጥቅማችሁን በውል ለማስጠበቅ ችላችኋል።
የፌዴራልና አርብቶ አደር ጉዳዮች ልማት ሚኒስትር አቶ ካሳ ተክለ ብርሃን በበኩላቸው የፌዴራሉ መንግስት ላለፉት 13 ዓመታት ሲተገብር የቆየው የአርብቶ አደሩ ማህበረሰብ የልማት ፕሮጀክት ውጤት ተመዝግቦበታል ብለዋል።
ይህ የአርብቶ አደር ማህበረሰብ ልማት ፕሮጀክት በድምሩ ባለፉት 13 ዓመታት በ145 ወረዳዎች ከ430 ሚሊዮን የአሜሪካን ዶላር በላይ በሆነ ወጪ 4.5 ሚሊዮን የአርብቶ አደሮችን የማህበራዊና ኢኮኖሚያዊ አገልግሎቶች ተጠቃሚ እያደረገና የገቢ አቅማቸውን እያሳደገ የሚገኝ አገራዊ ፋይዳ ያለው ፕሮግራም ነው።
የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐመድ ኡመር 17ኛውን የአርብቶ አደር ቀን የደቡብ ክልል እንዲያከብር አስረክበዋል።
በተያያዘ ዜና መንግስት ለአርብቶ አደሮች በሰጠው ትኩረት ተጠቃሚ እየሆኑ መምጣታቸውን ተሸላሚ አርብቶ አደሮች ተናግረዋል። የአርብቶ አደሮችን አስተያየት ተከታትለን እንመለስ።
Waxaanan weli soo marin wey.
በቀብሪ በያህ የክልሉ መንግስት የጉድጓድ ውሃ ስላመቻቸልን የግብርና ምርቶችን አመርታለሁ፣ ከብትም አረባለሁ። በዚህም በከፊል አርብቶ አደር ሆኛለሁ። ከዚህ በፊት ግን ውሃ ለማግኘት በጣም ሩቅ ቦታ እንሄድ ነበር። አሁን ግን ከውሃ በተጨማሪ ለከብቶቻችንም ግጦሽ ማግኘት ችለናል።
እኔ በጣም ጥሩ ሁኔታ ነው ያለሁ። ስምንት ልጆች አሉን። እስከ ዲግሪ፣ እስከ ዲፕሎማ፣ እስከ high school እየተማሩ ነው ያሉት። ያው እኔ በተቻለ አቅሜን ራሴ ፈትኜ ልጆቼ በጥሩ ሁኔታ እንዲያድጉ፣ እንዲማሩ በአግባቡ እየሞከርኩ ነው ያለሁ። ማለት ያለንን ኑሮ ደግሞ ያው ደህና በመካከለኛ ኑሮ ነው ያለሁት። ብዙ አንድ 10 ቦታ ገዝተ ያው ቤቶቹን ሰርቼ ክራይ አብቅታለሁ።
Dhaqda xoolaha beeraha.
በአሁኑ ጊዜ ከፍተኛ የልማት ተጠቃሚ ሆነናል። ከበፊቱ ጋር ስናነጻጽረው ይሄ ለእኛ ልዩ ታሪካዊ ነገር ነው። በክልሉ የተከሰተው ድርቅም የከፊል አርብቶ አደርነትን ጥቅም እንድንረዳ አስችሎናል። ምክንያቱም በግብርና ያመረትነውም ጠቅሞናል።
Mandar masabaasabeh nookissa heenihiyyayi.
በሶማሌ ክልል በመንደር ማሰባሰብ የተሰሩ ስራዎችን አይተናል። ከዚህ እኛ ጥሩ ልምድ ወስደናል። አሁን ካለን በላይ ውጤታማ ለመሆን ይህንን እኛም በአካባቢያችን እንተገብረዋለን።
በሶማሌ ክልል አስተማማኝ ሰላም እንዲረጋገጥ ከመንግስት በላይ የህዝብ ተሳትፎ ወሳኝ እንደነበረ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትሩ በክልሉ የተጓደሉ መሰረተ ልማቶች እንዲሟሉ ትኩረት ሰጥቶ እንደሚሰራም ገልጸዋል። ጠቅላይ ሚኒስትሩ ኃይለማርያም ደሳለኝ ከቀብሪ ዳርና ከጋሻሞ የሀገር ሽማግሌዎችና ከተለያዩ የህብረተሰብ ክፍል ተወካዮች ጋር ውይይት አድርገዋል። ሰላም ሙሉጌታ።
ከ8 ዓመት በፊት ነዋሪዎች በሰላም ወጥተው የማይገቡበት ጸረ ሕዝብ አጀንዳ ያነገቡ የአሸባሪ ቡድኖች መንቀሳቀሻ ነበረ በኢትዮጵያ ሶማሌ ክልል የሚገኘው ቀብሪ ዳሃርና አካባቢው። ዛሬ የቀብሪ ዳሃር ነዋሪዎች ተመን የለሽ የሆነውን ሰላም አግኝተዋል። በቀብሪ ዳሃር ከተማ በመገኘት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከሀገር ሽማግሌዎችና ከነዋሪ ወኪሎች ጋር ባደረጉት ውይይት ላይ ነዋሪዎቹ እንዳሉት በብዙ መስዋዕትነት የተገኘው ሰላም በኢትዮጵያ ፌዴራላዊ አንድነት ያላቸው እምነት እንዲጎለብት ማድረጉን ገልጸው ለሰላሙ መጠበቅም ዘብ መሆናቸውን ተናግረዋል።
ዛሬ እዚህ በምንገኝበት ቀብሪ ዳሃር ወረዳ ላይ በፊት መከላከያ ሰራዊት ከሌለ ጸጥታና ሰላም አይኖርም ነበር። አሁን ግን በየትኛውም የክልሉ ዞኖች ብቻህን ወጥተህ የትም ብትሄድ ምንም ችግር አይገጥምህም። የጸጥታ ስጋትም የለብንም።
የፌዴራል መንግስት እና የክልሉ መንግስት፣ ለእኔ ደግሞ በተለይ ደግሞ እናንተ ራሳችሁ የሶማሌ ክልል ሕዝብ ባደረጋችሁ ጥረት ዛሬ አካባቢው ሰላማዊ ሆኖ እዚህ መገኘት በመቻላችን የመጀመሪያ ምስጋና መቅረብ ያለበት ለሶማሌ ሕዝብ ለራሱ መሆኑን ለመግለጽ እፈልጋለሁ።
ከቀብሪ ዳሃር ነዋሪዎች ጋር ጠቅላይ ሚኒስትር ኃይለማርያም በነበራቸው ቆይታ ነዋሪዎቹ እንዳሉት በአካባቢው የተረጋገጠው ሰላም የአካባቢውን ኢኮኖሚ እንቅስቃሴ እንዳነቃቃ ገልጸው በቀጣይነት ቢሟሉ ያሏቸውንም የልማት ጥያቄዎች አቅርበዋል።
Ogyahay korontadu dhibaato aad u fara badan.
በሀገሪቱ ሌሎች ክልሎች በወረዳና በቀበሌ ደረጃ መብራት የለም ተብሎ ሊወራ ይችላል። እኛ ግን በዋና ዋና ከተሞቻችንም መብራት የለንም።
በተቻለ መጠን በሚቀጥሉት ቀሪ 4 ዓመታት ውስጥ በእቅዳችን ውስጥ የያዝናቸውን የገጠር መብራት የማስገባት ጉዳይም ሆነ እናንተ እንዳላችሁት እንደሌላው አካባቢ ሳይሆን እዚህ ትልልቅ ከተሞችም ላይ መብራት እጥረት አለ የተባለው ከርቀት አኳያ ያለ ችግር እንደመሆኑ መጠን በቅርቡ የምንጨርሳቸው የተለያዩ መሰረተ ልማቶችን መሰረት አድርገን እነዚህንም ነገር ለማሟላት ከፍተኛ ጥረት እናደርጋለን።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቀብሪ ዳሃር አካባቢ ዘንድሮ ያጋጠመውን ድርቅ ለመከላከል የፌዴራል መንግስት ከክልሉ ጋር በመሆን አፋጣኝ ድጋፍ እያደረገ መሆኑን ተናግረዋል። በዘለቄታዊነት ችግሩን ለመቅረፍ ይበልጥ የውሃ ልማትና ተጋላጭ ማህበረሰቦችን በወንዞች አካባቢ የማስፈር ስራ ትኩረት ተሰጥቶት ይሰራል ብለዋል።
ያለፉት 6 ወራት የማምረቻ ዘርፍ የውጭ ንግድ እቅድ አፈጻጸም 56.5% መድረሱን የኢንዱስትሪ ሚኒስቴር ገለጸ። ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ3.8% እድገት አሳይተዋል። ሚኒስቴሩ የእቅድ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት አቅርበዋል። የሕዝብ ተወካዮች ምክር ቤት ያደረሰን መረጃ ሮዛ መኮንን አዘጋጅተዋለች።
አምስተኛው የሕዝብ ተወካዮች ምክር ቤት ባካሄደው 14ተኛ መደበኛ ስብሰባው የኢንዱስትሪ ሚኒስቴር ያቀረበውን የመጀመሪያ 6 ወራት እቅድ አፈጻጸም ሪፖርት አድምጧል። በሪፖርቱ የማኑፋክቸሪንግ ኤክስፖርት ከባለፈው ተመሳሳይ ወቅት ጋር ሲነጻጸር እድገት ማሳየቱ ተገልጿል።
በ6 ወሩ ወራት 198.5 ሚሊዮን የአሜሪካን ዶላር ወይም 56.5% አፈጻጸም የተመዘገበ ሲሆን ከባለፈው ተመሳሳይ ወቅት ጋር ሲነጻጸር በ3.9% እድገት አሳይቷል።
የተቀዛቀዘ የገበያ ፍላጎት መኖርና ፕሮጀክቶች ፈጥነው ወደ ምርት አለመግባታቸው በጨርቃጨርቅና አልባሳት፣ በቆዳና የቆዳ ውጤቶች እንዲሁም የስጋና ወተት ምርቶች እቅድ አፈጻጸም ላይ ዝቅተኛ ውጤት እንዲመዘገብ ምክንያት መሆኑን ሚኒስቴር መስሪያ ቤቱ በሪፖርቱ ገልጿል። ከምክር ቤት አባላት ለተነሱ ጥያቄዎችም ምላሽና ማብራሪያ ተሰጥቷል።
በሀገራችን በተወሰኑ አካባቢዎች አጋጥሞ በነበረው የጸጥታ ችግር ምክንያት ጉዳት የደረሰባቸው፣ የስራ መስተጓጎል የገጠማቸው ፋብሪካዎች ወደ ስራ ለመመለስ የተደረገ ድጋፍ ውጤታማነትና በባለሀብቶች በኩል የተፈጠረው ግንዛቤ እንዴት ይገመገማል?
አብዛኛዎቹ በመለስተኛ ጥገና እና በመካከለኛ ጥገና ፈጥነው ወደ ምርት ተግባር ተሸጋግረዋል። የሚካሱበት መንገድ እንዲፈጠር ፕሮፖዛሉ ቀርቧል።
በመንግስትም ይሁንታ ያገኘ ነው የሚመስለው። ያው የሚቀረው በቀጥታ ድጋፉን መስጠት ነው።
አንድም ማሽኖቹ አሮጌ ከመሆናቸው ጋር ተያይዘው፣ ሁለትም በተገቢው ስልጠና ሳይሰጣቸው ወደ ስራው የሚያሰማሩ ፋብሪካዎች ከመኖራቸውም ጋር ተያይዞ ሰራተኞቹ ላይ ጉዳት ደርሷል። አንዲት ልጅ ሁለት እጇን ያጣችበትን ነው ያየሁት በሚዲያ። አሰራር ዘርግቶ እነዚህ ችግሮች እንዳይከሰቱ የሰራተኛው ደህንነት እንዲጠበቅ የማድረግ ጉዳይ ትኩረት ያስፈልገዋል።
የስራ ላይ ደህንነት ቅድሚያ የሚሰጠው ነው። ስለዚህ እዚህ አካባቢ ላይ አስተያየቶቹ ወስደን ይበልጥ further የምናያቸው ነው የሚሆነው።
በ agro processing ፓርኮች በ17 እንገነባለን ብሎ ግን በ sampling በአራት ይገነባል የሚል ነበር። እነዚህ የት ደረጃ ነው ያሉት?
ጥናቱን ሙሉ ለሙሉ አጠናቀን including የዲዛይን ጥናቱ ከጥር 25 ጀምሮ የመሰረተ ድንጋይ እና ግንባታ ይካሄዳል።
የኢንዱስትሪ ቋሚ ኮሚቴ በበኩሉ በማጠቃለያ አስተያየቱ ከውጭ የሚገቡ ምርቶችን በሀገር ውስጥ ምርት ለመተካት ሚኒስቴር መስሪያ ቤቱ ያደረገውን ጥረት በጥንካሬ ወስዷል። የሰው ኃይል ማሟላት፣ አቅም ግንባታና የሀገር ውስጥ ባለሀብቱን ማበረታታት በተመለከተ ቋሚ ኮሚቴው ትኩረት ሊሰጥበት እንደሚገባ አሳስቧል።
የሀገር ውስጥ ባለሀብትን ወደ ምርት ከማስገባት አኳያ ሲታይ በአነስተኛና መካከለኛ መልክ የተቀመጠው አዲስ አቅጣጫ ወደ ተግባር መግባት ጀምሯል። ግን ፍጥነቱ መታየት አለበት። አሁንም ኪራይ ሰብሳቢነት አካባቢ የሚስተዋለው ችግር በተለያየ መገለጫዎቹ ተዘርዝሮ በተቀመጠው አቅጣጫ መሰረት ወደ ኋላ የተፈጸሙ ጉድለቶች ተለይተው እርምጃ መወሰድ አለበት። የተወሰደውን የእርምጃ መጠን በደንብ ማሳየት ነበረበት። ቀጣይም በዚህ ላይ ርብርብ የሚያደርግበትን አቅጣጫ አሟልቶ ማመላከት ይጠይቃል።
ለታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ከባለድርሻ አካላት ጋር በመሆን የሚያደርገውን ድጋፍ አጠናክሮ እንደሚቀጥል የንግድ ሚኒስቴር ገለጸ። ለግድቡ ግንባታ እስከ 30 ሚሊዮን ብር በቦንድ ግዥ አስተዋጽኦ ላበረከቱ የቅባትና ጥራጥሬ እህል ላኪዎች የእውቅና ሰርቲፊኬት ተበርክተዋል። ዮሐንስ ፍስሐ።
የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ የግንባታው መጀመር ከተበሰረበት መጋቢት 24 2003 ጀምሮ የተለያዩ የህብረተሰብ ክፍሎች ለግድቡ ግንባታ በስጦታ፣ በቦንድ ግዢና ሌሎች መሰል ድጋፎችን እያደረገ ይገኛል። በተለያዩ የገቢ ማስገኛ ስራዎች እስካሁን ለታላቁ የኢትዮጵያ ህዳሴ ግድብ 9.5 ቢሊዮን ብር መሰብሰብ ተችሏል። የኢትዮጵያ ጥራጥሬና ቅባት እህሎች ላኪዎች ማህበርም እንደ ማህበር ወደ 250 ሚሊዮን ብር ለታላቁ የኢትዮጵያ ህዳሴ ግድብ ድጋፍም አድርጓል። የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤትም ለግድቡ ግንባታ አስተዋጽኦ ላደረጉ የቅባትና የጥራጥሬ ላኪዎች የእውቅና ሰርተፍኬትና የዋንጫ ሽልማት አበርክተዋል። የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት ዳይሬክተር ወይዘሮ ሮማን ገብረስላሴ ላኪዎቹ ለግድቡ ግንባታ እያደረጉ ያሉትን ድጋፍ አሁንም እንዲቀጥሉ ጥሪ አቅርበዋል።
እስካሁን የፈጸማችሁ እናመሰግናችኋለን። አዳዲስ ባለሀብቶች ደግሞ ቃል ያልገባችሁ ግን ወደዚህ የንግድ ማህበረሰብ በቅርብ ጊዜ የገባችሁ አዳዲስ ባለሀብቶች ያላችሁን ያህል ለዚህ ግድብ፣ የኢትዮጵያ ብሔር ብሔረሰቦች የሚሰሩት ግድብ፣ መንግስት የሚሰራው ግድብ፣ ሌላ በድህነት እንድንኖር የሚመኝልን እንድናሳፍረው እናንተም ጭምር አሻራችሁ እንድታኖሩ እንጠይቃለን።
ለግድቡ ግንባታ ላበረከቱት አስተዋጽኦ የእውቅና ሰርተፍኬትና ሽልማት የተበረከተላቸው ላኪዎችም ለግድቡ ግንባታ ድጋፋቸው እንደማይቋረጥ ነው የገለጹት።
ሁላችንም የራሳችንን ቤት መስራት ብለን የሚል ዓላማ ስላለን፣ አስተሳሰብም ስላለን፣ እኛ በድርጅታችን በኩል በዚህ የሚቆም አይደለም። በቀጣይም ይሄ ግድብ ተሰርቶ እስከሚያልቅ ድረስ የምንችለውን ሁሉ ለማድረግ ዝግጁ ነን። ይሄም ይቀጥላል።
ወደ 3.7 እንደዚህ ሚሊየን የሚሆን ለህዳሴ ግድብ አድርገናል። ይሄ ድጋፍ በጣም ዝቅተኛ ነው ብለን ነው የምናስበው። ቀጣይ አራተኛም ዙር አምስተኛም ዙር እንደ ኩባንያም ከሰራተኛውም ጋራ በመነጋገር ያው ድጋፋችን አጠናክረን እንቀጥላለን ብለን እናስባለን።
ማህበራችንና የንግድ ሚኒስቴር በጋራ በመሆን ነው ይህንን የባለ ሀብት በማስተባበር ወደ 250 ሚሊዮን pledge እንዲያደርግና እንዲከፈል ያደረገው። ወደፊትም ይሄ ማናቸውም ጥያቄ ሲመጣልን ልክ በፊት እንዳደረግነው ከመንግስት ጎን ሆነን ይህንኑ በተግባር እናረጋግጣለን ማለት ነው።
የንግድ ሚኒስትሩ ዶክተር በቀለ ቡላዶ ሚኒስቴር መስሪያ ቤቱ አብሮ ከሚሰራቸው ባለድርሻ አካላት ጋር በመተባበር ለግድቡ ግንባታ የሚደረገው ድጋፍ ይቀጥላል ብለዋል። ለታላቁ የኢትዮጵያ ህዳሴ ግድብ ገቢ ለማሰባሰብ የፊታችን March 8 650 ሺህ ሴቶች የሚሳተፉበት ሩጫ ይደረጋልም ተብሎ ይጠበቃል። ከየካቲት 20 እስከ 29 ደግሞ ዓመታዊ ቦንድ ግዢ ሳምንት የሚከናወን ይሆናል።
አርሶ አደሮች በልማት ሰራዊት ተደራጅተው ለሚያከናውኑት የተፈጥሮ ሀብት ስራ አመራሩና ባለሙያው የተጠናከረ ድጋፍ እንዲያደርግ የኦሮሚያ ክልል ግብርናና ተፈጥሮ ሀብት ቢሮ አሳሰበ። በቢሮ ኃላፊ አቶ ስለሺ ጌታው የተመራ ቡድን በምዕራብ ሐረርጌ ዞን አራት ወረዳዎች እየተከናወነ ያለውን የተፋሰስ ልማት ስራ ጎብኝተዋል። ሰለሞን ግዳ ዝርዝሩን ያቀርበዋል።
በኦሮሚያ ክልል የምዕራብ ሐረርጌ ዞን አርሶ አደሮች ባለፉት ዓመታት በእጃችን ያጠፋነውን በእጃችን እናለማለን በሚል መርህ የጀመሩት የተፋሰስ ልማት ስራን ዘንድሮም ቀጥለውበታል። ለአንድ ወር በሚቆየው ስራ 283 ሺህ ሄክታር መሬት ላይ የተፋሰስ ልማት ይሰራል። 800 ሺህ ገደማ አርሶ አደሮችም ይሳተፋሉ። በዞኑ ጉባ ቆርቻ፣ ገመቺስ፣ መሰላና ዶባ ወረዳዎች እየተከናወኑ ያሉ ስራዎችን በኦሮሚያ ክልል ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ ስለሺ ጌታሁን የተመራ የልዑካን ቡድን ጎብኝቷል። አርሶ አደሮቹ የዘንድሮን የተፋሰስ ስራ በልማት ቡድን ተደራጅተው እያከናወኑ መሆናቸውን ተናግረዋል።
Lafti teenya midhaan illee nu dhaluu diddee.
ከአሁን በፊት ይህንን የተፋሰስ ስራ ከመስራታችን በፊት መሬታችን በጎርፍ በመታጠቡ ምርታማነታችን በጣም ቀንሶ ነበር። ከዚህ በመነሳት ባለፉት ዓመታት በሰራናቸው ተፋሰሶች መሬቱ በማገገሙ የተራቆቱት ደኖች እየተመለሱ ስለሆነ የዘንድሮ የተፋሰስ ልማት ስራ በልማት ቡድናችን እየሰራን ነው።
Hojii qabeenya misooma uumamaa kana.
ባለፉት ዓመታት የሰራናቸው የተፋሰስ ልማት ስራዎች ውጤት በማስገኘታቸው በእኛ ወረዳ የተፋሰስ ልማትን ስራ ዋና ስራችን አድርገን እኛ ሴቶች በልማት ሰራዊት ተደራጅተን ከወንዶች ጋር ይህንን የተፋሰስ ስራ እየሰራን ያለ ነው።
የዞኑ ምክትል አስተዳዳሪና የግብርናና የተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ አህመድ ዩሱፍ በበኩላቸው ስራውን በተመለከተ የግንዛቤ ማስፋት ተግባራት መከናወናቸው አዎንታዊ ውጤት እንዲመዘገብ አድርጓል ነው የሚሉት።
ይህንን የተፋሰስ ልማት ስራ ስንሰራ በህዝባዊ አደረጃጀትን ማዕከል ያደረገ በልማት ሰራዊት ግንባታ ነው ወደ ስራ የተገባው። አሁን እንደምናየው የሴቶች የልማት ሰራዊት አለ። ትልቁ የአርሶ አደሩ የልማት ሰራዊት ነው ያለው። ይሄንን በልማት ሰራዊት ስራዎች ከተሰሩ በአንድ ቡድንና በሌላኛው ቡድን መሀል የፉክክር አንዱ አንዱን ለማሸነፍ ብቻ ሳይሆን ልማታዊነትን አስተሳሰብን የሚያሰንቅበት ሁኔታ ነው።
የኦሮሚያ ክልል ግብርናና የተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ ስለሺ ጌታሁን ደግሞ አርሶ አደሮች በልማት ሰራዊት ተደራጅተው ለሚያከናውኑት የተፈጥሮ ሀብት ስራ አመራሩና ባለሙያው የተጠናከረ ድጋፍ እንዲያደርግ አሳስበዋል። ይህም የአርሶ አደሩን ተጠቃሚነት የሚያረጋግጥ ነው ብለዋል።
ለአርሶ አደሩ ገቢ ሊያስገኝ የሚችል ስራዎች ምንድን ናቸው ብለው ከድህነት ልንላቀቅ ይገባል። ከድህነት ለመላቀቅ ደግሞ እነዚህ ስራዎች ደግሞ ወሳኝ ናቸው። ጎን ለጎን ደግሞ የግብርና ምርትና ምርታማነትን ከመጨመር ባሻገር የአየር ንብረት ለውጥን ለመቋቋም በጣም ወሳኝ ነው ብለው ነው አርሶ አደሮቹ ስናወያያቸውም ሲያነሱት የነበረውና በእኛ ግምገማ ይሄ በጣም ተጠናክሮ መቀጠል የሚኖርበት ስራ እንደሆነ ነው ያየ ነው።
በዞኑ በተፋሰስ ልማቱ ባለፉት 2 ሳምንታት ከ30% በላይ ስራ መከናወኑን የምዕራብ ሐረርጌ ዞን የመንግስት ኮሚኒኬሽን ጉዳዮች ያደረሰን ዘገባ ያመለክታል።
የሰዓቱ ዜና በቃ። መልካም ቆይታ ይሁንላችሁ።